السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ عبد السلام بن برجس آل عبد الكريم رحمه الله تعالى الذي سماها أصول الدعوة السلفية. ከዚህ በፊት ከዚህኛው ኪታብ ኡሱል ዳዕዋ ሰለፊያ የሰለፊያ ዳዕዋ መሰረቶቹ የሚለውን ከዚህ ኪታብ ሼክ አብዱሰላም የጻፉትን ተቅሪበን 16 ደርሶችን አሳልፈን ነበረ። ያቆምነው የመጨረሻውን አስል አልአስሉ አልዓሽሩ እሱን እያየን ነበር ያቆምነው። በአጠቃላይ ሼኹ የጠቀሳቸው 10 መሰረታዊ የዳዕዋ ሰለፊያ ጉዳዮች ናቸው። የመጀመሪያውና አንደኛው አልእህቲማም ወልዒናየቱ ቢጠለብ العلم በእውቀት መማር ላይ መጨነቅ። ሁለተኛው አልሒርሱ ዐላ ተጥቢቅ العملي للإسلام አልሒርሱ ጉጉት ሊኖርህ ይገባል በተግባር ማሳየት መስራት በእስልምና። ሶስተኛው አዳዕወቱ ኢለላህ ተዓላ ዐላ በሲረቲን ወደ አላህ Subhanahu Wa Ta'ala መጣራት አለብህ በእውቀት ላይ ሆነህ። አራተኛው አልእህቲማሙ ቢአቂደቲ ሰለፊ ዒልመን ወዐመለን ወተዕሊማ በሰለፎች አቂዳ ደግሞ ሐሳብ ሊኖርህ ይችላል። ኢህቲማም በዛ መጨነቅ በመማር በመስራት በማስተማር። አምስተኛው አልእህቲማሙ ቢሱነት ነብይ ረሱላህ ሱና ደግሞ ወደዛ ቦታ መስጠት አለብህ ማለት ነው። አሳዲሱ ስድስተኛው ارتباط الوثيق بعلماء السنة ከዑለማ ሱናዎች ጋር ደግሞ ጠንከር ያለ ግንኙነት ሊኖርህ ይገባል። السابع الابتعاد عن الحزبيات والجماعات الإسلامية السرية ከነዚህ ቡድኖች ከቢድዓ ሰዎች ከህዝብዮች ደግሞ መራቅ። ስምንተኛው التزامنا بما دل عليه الكتاب والسنة وأجمع عليه سلف الأمة في معاملة أئمتنا وحكامنا። ሌላኛው ደግሞ የኛ መሪዎቻችንን መታዘዝ ከነሱ ጋር በቁርአን በሐዲስ የመጣውን ሰለፎች የተስማሙበት ነገር ነው። ዘጠነኛው الأصل التاسع وهو منابذة أهل البدع والتحذير منهم ከቢድዓ ሰዎች መራቅና ከነሱ ማስጠንቀቅ። የመጨረሻው አስረኛው الأصل العاشر التزامنا بالكتاب والسنة في كل شؤوننا وأحوالنا በቁርአንና ሐዲስም መከተል አለብን በየራሳችን ጉዳዮች ላይ ሽዑን ጉዳይ፣ አህዋል ሁኔታዎች፣ በሁሉም ነገር ውስጥ የግል ህይወትም ይሁን ሌላ ነገርም ቁርአንና ሐዲስ ምን ይላል የሚለውን ነገር ተመልክተን መኖር አለብን፣ መሄድ አለብን። እግራችሁ ሰብስቡ። ስትቀመጥ እግርን ዘርግተህ አትቀመጥ። አንደኛ ቦታ ሲይዝብናል፣ ሁለተኛ ደግሞ هذا ليس طالب العلم እንደዚህ አይቀመጥም። እግሩን ሰብስቦ ነው ኡስታዝ ጋር የሚቀመጠው። አዳቡ አልሙዓልም ወልሙተዓሊም የሚለው ላይ ተምረናል። ከዚህ በፊትም ያነሳው ነገር ነው። ጠይብ እና አስረኛውን ነው አላህ ካለ ቀደም ስለጀመርነው እሱን እንጨርሳለን በአላህ Subhanahu Wa Ta'ala ፍቃድ። ምን አለ ሼኹ 76ኛው ሰፍሐ ላይ فالالتزام بالكتاب والسنة أمر واجب ويجب على الدعاة إلى الله سبحانه وتعالى أن يعتنوا به عناية عظيمة. الالتزام መከተል መያዝ بالكتاب በቁርአን والسنة በሱና أمر ጉዳይ ነው፣ واجብ ግዴታ የሆነ ጉዳይ ነው። ويجب ግዴታ ይሆናል على الدعاة በተጣሪዎች ዱዓት ዳዕዋ የሚያደርጉ ሰዎች ተጣሪዎች ማለት ነው። ኢለላህ ወደ አላህ የሚጣሩ ሰዎች አይን ያዕተኑ በዚህ መጨነቅ አለባቸው። به በዚህ ዒናየተን መጨነቅን ዐዚመተን ትልቅን ወአን የጅዐሉሃ ነስበ ዐይነይሂም ወአን የጅዐሉሃ ማድረግ አለባቸው። ይሄን ጉዳይ ምንን ቁርአንና ሐዲስን መታዘዝ ቁርአንና ሐዲስን መከተል የሚለው ርዕስ نصب عينيهم በአይናቸው ፊት ለፊት እንደዚህ በቃ ሁሌ ልክ አይናቸው ሲከፍቱ መታየት ያለና መጨነቅ ያለባቸው ጉዳይ ቢኖር በቁርአንና በሐዲስ መስራት፣ መማር፣ በዛ መኖር የሚለው ነው። فمن الدعاة ከተጣሪዎች ዳዕዋን ከሚያደርጉ ሰዎች ወይልአሰፍ በጣም በሚገርም ነገርና በሚያሳዝን ሁኔታ ላይ من يقدم هواه ورأيه على الكتاب وسنة رسوله صلى الله عليه وسلم። من يقدم የሚያስቀድም አለ፣ የሚያስበልጥ አለ፣ هواه የራሱን ስሜቱን፣ ረእዩ አስተሳሰቡን፣ على الكتاب وسنة رسوله ከቁርአንና ከረሱል ሰለላሁ ዐለይሂ ወሰለም ሱና፣ ከረሱል ሰለላሁ ዐለይሂ ወሰለም ሱና ከአላህ ተዓላ ቁርአን በፊት የሚያስቀድመው ምን ነው? የራሱን ስሜቱና አስተሳሰቡን ነው። እኛ ደግሞ ቀደም ባሳለፍነው ቁርአን አያ ላይ አማኞች እንደዚህ አይደለም። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አማኝ የሆነ ሰው ከወንዶችም ከሴቶችም ራሱ አላህ በሆነ ነገር ከፈረደ፣ የሱ መልእክተኛ ዓለይሂ ሰላቱ ወሰላም የሆነ ነገር ከፈረዱ አምረን በሆነ ጉዳይ አየኩ ለሁም الخيር እነሱ ምንም ምርጫ የላቸው ሚን አምሪም ከጉዳያቸው የሚያስወሩት ምንድነው? ቁርአንና ሐዲስ ነው። ከዛ ወመን ያዕሲ ላህ ወረሱሉሁ አላህና መልእክተኛውን ትእዛዙን አልቀበልም ያለ ሰው፣ ትእዛዙን አላነሳም ያለ ሰው በእርግጥ ተሳስቷል፣ ጠሟል። ትልቅን ግልጽ የሆነ ጥመት ወይንም ግልጽ የሆነ መጥመምን ኢዘን ይሄ ነው። እነዚህ ግን ዱዓቶች የራሳቸውን ስሜትና አስተሳሰባቸውን የሚያስቀድሙት ከቁርአንና ከሐዲስ። وإن كان يسمي هذا الهوى أو هذا الرأي مسمى آخر ليبرر به هذه المخالفة. وإن كان ቢሆንም يسمي ቢጠራበትም ቢሰይመው ያን ነገር يسمي ሰይመዋል هذا الهوى ይሄን ስሜቱን አሁን እሱ በግልጽ ቁርአን ሐዲስን እኻልፋለሁ አይልክም፣ ግን ለዚህ እሱ ለፈጸመው ወይም ደግሞ ለራሱ ስሜት ለተከተለው ጉዳይ ሀዋ ስሜቱን አው هذا الرأي ወይም ደግሞ ያሳሰቡን የራሱን አሳሰቡን የተከተለውን ሙሰመን አኸር ሌላ መሰየምን ወይም ደግሞ መጠሪያን ያደርግበትና ይሰይመዋል። ከዛ ሊዩበሪ ሊያድን ወይም ደግሞ ምክንያት ሊያቀርብ ምንን ብሂ በዛኛው هذه المخالفة ይሄኛውን የተቃወመውን ነገር ሙኻለፋ የተቃረነውን ነገር ቁርአን ሐዲስ የተቃወመውን ነገር فإن هذه التسمية لا تسمن ولا تغني من جوع። ይሄን የተለያየ መጠሪያን አድርጎበት ቢጠራበት ቢሰይምበት لا تسمن ولا تغني من جوع አታጠግብም፣ ጥጋበኛ አታደርግም። تسمن ያ ነው። ولا تغني አታብቃቃትም፣ من جوع ከረሃብ። አንተ አንድ ሰው ርቦት ሆዱ በጣም ምግብ እየፈለገ አይ በቃ በልቻለሁ ቢል ያ ሰውዬ ረሃቡን አነሳው ይባላል? በአፉ ምንም አላደረገም፣ ዝም ብሎ ራሱን የሸወደ ነው እንጂ። እነዛም እንደዛ ናቸው። ولا تنفع شيئا عند الله አላህ ዘንድ ደግሞ ምንም አትጠቅመው። لأن الأسماء ስሞች እኮ መጠሪያዎች لا تغير حقيقة المسميات لا تغير አትቀይርም حقيقة የነገሩን ጉዳይ ሙሰማ የተሰየመበትን። አንድ ሰው ለምሳሌ ይሄ እስክሪብቶ ነው ብለን እንጠራዋለን። እስክሪብቶ ነው። ስራው ምንድነው? ይጽፋል። የሱ ትክክለኛ መጠሪያ ምንድነው? እስክሪብቶ ነው። አንድ ሲመጣ ላላ ይሄ እስክሪብቶ አለ መኪና ነው ካለክ እሱ እንደፈለገ መኪና የሚበለው ኮንኮላታ የሚበለው ምንም ቢሆን እስክሪብቶ ከመሆኑ ይቀየራል አይቀየርም? ግልጽ ነው። ወከዛሊከ ሰዎች በቁርአንና ሐዲስን የራሳቸው ስሜት ተከትሎ የራሳቸው ስሜት ቢከተሉና አይ እኛ እኮ ቁርአንና ሐዲስ አልተቃወምንም ብሎ የተለያየ ነገር ዑዝርን ስም ቢሰይሙለት ያ መቃወም የሚለው ነገር አይቀየርም። فالذين يجعلون مصلحة الدعوة معارضة للكتاب والسنة فيقدمونها على نصوص الكتاب والسنة هؤلاء قد ضلوا سواء السبيل. فالذين النذا يجعلون የሚያደርጉት مصلحة الدعوة የዳዕዋን ጥቅምን ለዳዕዋ ብሎ አሁን ዳዕዋ ነው። ዳዕዋ ሲባል እንዴት ነው እናየዋለን። እነሱ የዳዕዋን ጥቅምን መስለሐ ጥቅምን ያ ጥቅም ደግሞ ሙዓሪደቱ ለኪታብ ወሱና እነሱ ጥቅም ብሎ ለዳዕዋ ነው ብሎ የሚያደርጉት ነገር ስትመለከት ከቁርአንና ሐዲስ ተቃራኒ የሆነ ነገር፣ የሚቃወም ነገር። እሺ ከዛስ على نصوص الكتاب والسنة በቁርአንና በሐዲስ በመጣው ማስረጃዎች፣ በቁርአንና በሐዲስ የመጣ ማስረጃ አለ። የዛ ተቃራኒ ነው። የዛ ተቃራኒ ነው። هؤلاء እነዛ قد ضلوا በርግጥ ጠመዋል። سواء السبيل ትክክለኛ መንገድን ጠመዋል። ትክክለኛ መንገድን ጠመዋል። ኢደን ለምሳሌ እነሱ ለዳዕዋ ነው ብሎ ይመጣበታል። ሼኹ ነሺድ ያመጣልሃል። ዳዕዋ ላደርግ ነው እኮ ይላል። ለዳዕዋ ነው ብሎ ለዳዕዋ መስረሓ ነው ብሎ ድራማ ያመጣልሃል፣ ፊልም ያመጣልሃል። ሴቶች ደግሞ የተለያየ ፊታቸውን ፏ አድርጎ የሆነ ልክ ቀጥታ ስትም የወርድ ሂጃብ ጭንቅላታ ላይ ትንሽዬ ኮፍያ ከዚህ ወላሂ የኔ ኮፍያ ይሻላል፣ ወላሂ የኔ ኮፍያ አስረጥሻምን አይወርቅም። የእሷ ደግሞ ሻሽ ብላ ጣ ልክ ትንሽ አጥህትር ይወርዳል። ከዛ እሷ ለማስተካከል ለዳዕዋ ብሎ ሴቶችን አውፎ አድርጎ ይሄ የባለጌ ወንበር የሚባል አለ። እዛ ላይ ትኩን እንደ ሚዲያ ዩቲዩብ ላይ ምናምን ትወጣና ኢነል ሐም አላህ እኮ እንደዚህ ብሏል። ለምን ወጣችሁ ሴቶች? ኧረ ቤት ይቀመጡ። وقرن في بيوتكن ቤታቸው ተቀመጡ። ከቤት እንዳወጡ ሲባል አይ ለዳዕዋ እኮ ነው የወጣን ነው እንዴ? ታዲያ የረሱላህ ሚስቶች ወጥቷል ለዳዕዋ ብሎ በዛም ተገላልጦ ከዛም አልፎ ደግሞ ትንሽ ቆዩና ደግሞ የተለያየ ምን ቲያትር ቤት እያሉ ካፊሮች ኩፍራቸው የሚናገሩበት ማዕሲያ የሚሰራበት ነዓም ሴትና ወንድ እንዲደባለቅ የሚደረግበት ቦታ ላይ ሴትና ወንድ ይደባለቃል። እዛ ደግሞ ባለጌ ንግግር ይጠቀማሉ። የፍቅር ቃል እያሉ የአራዳ ቋንቋ እያሉ የተለያዩ መጥፎ ቃል የሚነገርበትን ቦታ ላይ ሰዎች ይሰበስቡና ሴትና ወንድ ተደባልቆ አንድ እስላማዊ ድራማ ለማስመረቅ ነው። ለምን ስትል ይሄ ለዳዕዋ መስለሃ ነው ይላል። ብሎ ብሎ አንድ ካፊር ፊልም በመስራት የሚታወቀውን ያመጡታል። ላ ይሄ ሁሉ ከቁርአን ከሐዲስ ጋር የሚጋጭ ነው። ይሄ ሁሉ ከቁርአን ከሐዲስ ጋር የሚጋጭ ነው። በዚህ መልኩ አይደል ሴቶች ዳዕዋ ማድረግ ያለባቸው። ነዓም ዳዕዋ ሴቶች ማድረግ ያለባቸው በየትኛው በሸሪዓ በፈቀደላቸው። እና አይሻ ረዲየላሁ ተዓላ ዐንሃ ነዓም እውቀት አስተምሯል። ታቢዖቻቸው ከና አይሻ ረዲየላሁ ተዓላ ዐንሃ እውቀትን ተምሯል። ግን እንዴት ነው? በሂጃብ ነው። አይገናኙም ወንድና ሴት። ሐታ አይሻ ረዲየላሁ ተዓላ ዐንሃ እሷ ጋር መጥቶ የመጡ ተማሪዎች እንዳይፈተኑ ብላ እጇን ጣቷን አውስ ከታ ነበር የምታወራው። ድምጿ ቢያንስ እነሱ እንዳይፈተኑ። እናታችን ናት ኡሙል ሙእሚኒን ረዲየላሁ ተዓላ ዐንሃ። ሌሎቹስ ይሄ ወንድ ደግሞ ታውቃለህ ቀልቡ ምድር ደካማ ነው። ሐታ አግብቶ ራሱ ልክ ሴት ስታልፍ ያያል። አላህ ዘለለ ሲቀር እንጂ እንዲህ ማለት ነው። ፊት ለፊት ደግሞ ቁጭ ብላ እሱንም ለዳዕዋ ዳዕዋ ኧረ ደስ የሚል ዳዕዋ ተለቋል በዩቲዩብ ይልና ዩቲዩብ ከፍቶ ነው ያለው። እሱ እኮ ዳዕዋን እያዳመጠ አይደለም፣ ሌላ ነገር እያዳመጠ ከሷ ሌላ ነገር እያዳመጠ ነው። ወላሂ ይሄ ሁሉም ሰዎች ፊት ነው ስንከታለን አላህን አፈራም እንዴ? ኢዘን ለዳዕዋ መስለሐ እያሉ ይሄ ትክክለኛ የዳዕዋ መስለሐ አይደለም፣ በል እያበላሹ ነው። ጠይብ ዳዕዋ መስለሐ ብሎ ጀመሩት። ማን ተስተካከለ? የትኛው ወጣት ተስተካከለ? ወንጀል ቀረ፣ ሽርክ ቀረ፣ በልባሰበት እንጂ። ድሮ ራሱ ዩቲዩብ መግባት የሚፈሩት ወንዶች ለዳዕዋ ስም እያሉ ይገቡና ያለ መመልከት ይገባል። ሰዎቹ ከኛ ቀልባችን ወላሂ ደርቋል። ድሮ ሴቶች ሲያልፉ አይናችን በደንብ ነበር ምን ሰብረም ምናል አንም። አሁን ግን ሱብሃንአላህ በዩቲዩብ የሚለቀቀው በዋትስአፕ የሚለቀቀው በተለይ በቃ እንደዚህ ሐራም ነገር ተዳፈር ነው። ሐራም እኮ እንደዚህ ነው። ሐራም አይመስለንም። አሁን ሴቶች አልፎ ስታይ ሐራም አይመስልክም፣ ምንም አይመስልህም። አዑዙ ቢላህ ቀልብ ደረቀ እኮ ወላሂ። የኛ ቀልብ ከድንጋይ የበለጠ ስለደረቀ ነው። ድንጋይ እኮ አንዳንዴ ከተራራ ድንጋይ ሲወድቅ አታየውም? በራሱ ጊዜ ለምን ነበር የሚወድቀው ታውቃለህ? አላህን ከመፍራት እንዴት ይሄ ቦታ ለኔ አይገባኝም፣ ይሄ ቦታ ለኔ አይገባኝም ብሎ ከዛ ላይ የሚወድቀው። የኛ ቀልብ ደግሞ ከድንጋይ የበለጠ ስለደረቀ ነው። ለሐራም ሐራም ነገር ለምንዳፈረው አላህ ይጠብቀን። طيب ከዛ ምን አለ ሼኹ? ወኢማ يجعلونه أن من نواهم وعادهم وكشف ما ينطقون عليه من الباطل يجوزون الافتراء عليه. أعوذ بالله. ወኢማ يجعلون እነሱ ከሚያደርጉት እነማን? እነዚህ የቢድዓ ሰዎች ስሜታቸው የሚከተሉት أن من نواهم እነሱን የተቃወመ ሰው ወዓደሁም ለነሱ ደግሞ ጠላት የሆነ ሰው፣ ወከሸፈ የገለጸ ሰው፣ ማ የንጢቁነ ዐለይህ እነሱ በሚያወሩት ነገር ላይ እነሱ የሚያወሩትን ነገር ስህተት መሆኑን የገለጸ ሰው፣ من الباطل ከውሸት يجوزون ይፈቅዱበታል። ምንን? الافتراء عليه እሱ ላይ መቅጠፍን ውሸትን መቅጠፍ ይፈቅዱለታል። ይፈቅዱለታል ሲባል የነሱ ተከታዮች እሱ ላይ ውሸት እንዲያወሩ እንዲቀጥፉ ይፈቅዱላቸዋል እነሱ ለተከታዮች። ያ ሰው ምን ስላደረገ ነው? የነሱ ስህተትን ስለተቃወመ ነው፣ ለህዝቡ ስለተናገረ ነው። ለዛ ነው እኮ አንዳንድ ወንድሞችን እንደ ሀገራችንም ራሱ ያሉት ወንድሞች ዱዓቶች ዳዕዋ ሲያደርጉ ሰለፊያ ዳዕዋ የሚያደርጉ ወንድሞች ሐቅን ሲናገሩ ነው። የቢድዓ ሰዎች ያለበት ስህተቶችን ለግል ዘህዝብ ሲናገሩ ነው። ተጠንቀቁ ከዚህ ስህተት ብሎ ሲናገሩ ስም ይለጠፍለታል። ዕልም የለውም፣ ይቸኩላል፣ ሕክማ የለውም፣ ስለ ሰው ብቻ ነው የሚያወራው፣ የዑለሞች ስጋ ቦጨቀ፣ ዱዓዎቻችን እንዲህ ምናምን ይሄ ነው የሚለጠፍለት። ሰው የሱ እነዛ ተከታዮች ይሄን ብቻ ያወራሉ። ይሄ ነው የሚደረግ። ይሄ ሁሌ ደግሞ የአህል ቢድዓ ተከታይ ትልቁ ሁሌ አመሉ ይሄ ነው። ሐታ ከረሱል ጊዜ ጀምሮ ረሱል ሰለላሁ ዐለይሂ ወሰለም ህዝቦች እነሱን እንዳይከተሉ ቁረይሽ ምን ነበር የሚያደርጉት? ካዲብ፣ ካሂን፣ ከዛብ፣ ውሸታም፣ ድግምት የሚሰራ ሰዎችም ያለ ይሄ ብቻ የሚለጠፍለት ሰው እንዳያዳምጥ ነው፣ ሰው እንዳያዳምጥ። طيب ወኢልሳቂ التهم به በመለጠፍ አሁንም التهم ጥርጣሬ ወይም ደግሞ እሱ ላይ በመጥፎ ነገር መጠርጠር። لأن ذلك في نظره مصلحة للدعوة لأن ذلك ያኮ في نظره በእነሱ እይታ በእነዚህ የቢድዓ ሰዎች እይታ ይሄ ማድረጋቸው መስላህ للدعوة ይሄም ደግሞ ለዳዕዋ ጥቅም ነው ይሉታል። የሰው ስም እያጠፉ ማለት ነው። ولا يعتبرون بقول الله سبحانه وتعالى በአላህ ተዓላ ንግግር ደግሞ እውቀትን ወይም ደግሞ ዒብራን ጥቅምን አይወስዱም፣ አይመከሩበትም። ዒብራ የተባለው መመከር ነው፣ አይመከሩበትም። አላህ እንደዚህ አለ፣ والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። لا إله إلا الله። والذين ذا يؤذون የሚያሰቃዩ المؤمنين አማኞችን ከወንዶች والمؤمنات ከሴት አማኞች بغير ما اكتسبوا እነሱ ባልሰሩት ነገር እነሱ ባላደረጉት ባልሰሩት ነገር በእነሱ ላይ አማኞች የሚያሰቃይ ሰው ፈቀድ በእርግጥ احتمل ይዘዋል ተሸክሟል بهتانا ቅጥፈትን ወኢስመን ኃጢአትን ሙቢነን ግልጽ ይሆን። ኢዘን አማኝ የሆነ ሰው ምንም ያልሰራው ነገር ሰራ ተብሎ ማውራቱ ይሄ አማኞችን አዛ ማለት እነሱ እንደዚህ ያን ነገር በዚህ ከእንደዚህ አይነት የቁርአን አያ ላይ ምንም ምክርን አይወስዱም። ላ يعتبرون بهذه الآية ከዚህ ከእንደዚህ አይነት አንቀጽ ደግሞ ምንም እውቀትን ወይም ደግሞ ምክርን አይወስዱም። لأن مصلحة الدعوة عندهم مقدمة ለምን ሲባል እነሱ ለዳዕዋ ጥቅም ብሎ ያደረጉት ነገር ስለሚያስቀድም ሙቀደም የተቀደመች ነች። ለዳዕዋ ጥቅም ነው ተብሎ ሰው ይገደል ከተባለ ይገላሉ። ሸሪዓውም አይፈቅደውም። ለዳዕዋ ጥቅም እንደዚህ ይደረግ ከተባለ ይደረጋል። ለዳዕዋ ጥቅም ይዋሽ ከተባለ ይዋሻል። ያን ስለሚያስቀድሙ ይህን የቁርአን አያ ራሱ አንድ ጊዜ ቆሞ አያስተነትኑም። فهذا خطأ محض ይሄ ስህተት ነው። محض ማለት ጥርት ያለ ስህተት ማለት በቃ ስህተት ሙሉ ምንም የሆኑ እውነት ሊኖር ይችላል ምናምን ይባል ነው። ግልጽና ስህተት ሙሉ የሆነ ስህተት ነው። ወضلال مبين ግልጽ የሆነ ጥመት ነው። يجب ግዴታ የሚሆን على من التبس به أن يتوب إلى الله ግዴታ ይሆናል። እንደዚህ ያን ነገርም በራሱ ላይ ያመጣ ሰው التبس ማለት ያን ነገር በራሱ ላይ ያመጣ ወይም ደግሞ የለበሰው ያን ነገር ባህሪ በራሱ ያመጣ ሰው እንደዚህ أن يتوب ወደ አላህ ተውባ ማድረግ አለበት። وأن يرجع ወደ አላህ መመለስ አለበት። فإن الذي هو عليه እሱ ያለበት መንገድ እኮ ነገር እኮ ضلال ጥመት ነው፣ مبين ግልጽ የሆነ ነው። وجرم شنيع እንደዛ ደግሞ ወንጀል ነው። جرم ወንጀል ነው፣ شنيع የሚያስጠላ ወንጀል። وهو الذي እሱ ነው قد حذر منه السلف ከእንደዚህ አይነት ሰው ደግሞ ሰለፎች ያስጠነቅቁት። وهو في الحقيقة امتداد لأهل الرأي الذين نابذهم السلف። وفي الحقيقة ነገሩ ስንመለከት በእውነቱ امتداد ያ ነገር ቀጥሎ የመጣ ነው ወይም ደግሞ ሰንሰለት አለው። ምንን لأهل الرأي ለሐሳባቸው ደግሞ የነሱን ሐሳብ ብቻ ለሚከተሉ ሰዎች أصحاب رأي የሚባሉ አሉ። ቁርአን ሐዲስን ይተውና የራሳቸውን ሐሳብ እነሱ ያመጡትን ሐሳብ ብቻ የሚከተሉ ናቸው أصحاب الرأي። ኢዘን እነዚህ የቢድዓ ሰዎች አሁን ለዳዕዋ መስለሓ ነው ብሎ ይሄን ሁሉስ የሚያደርጉት ከነዛ ከአስሓቡ ራእይ ጋር ምን አላቸው? ግንኙነት አላቸው ከዱሮቹ ጋር ወይ ደግሞ ከዛ የመጣ ሰንሰለት አለ። እነዛ ደግሞ አስሓቡ ራእይ ደግሞ ሰለፎች ደግሞ ከነሱ ናበደው ያስጠነቀቁና እንድንርቅ ያደረጉን ነው። ወዳረት በይነሁ ወበይነ ሰለፍ መዓሪክ ጣሒና ወዳረት ተገኝታለች በይነሁም በመካከላቸው ወበይነ ሰለፍ ከሰለፎች ጋር መዓሪክ ጦርነት ምንን ጣሒና ትልቅ የሆነ ጠንከር ያለ ጦርነት ሲባል አንዳንዴ ሁሌ በመሳሪያ ወጥተ ሳይሆን በንግግርም ነው። ሐታ ነሰረ አላሁ ተዓላ አላህ የበላይ እስኪያደርግ ድረስ ከፍ ያለው ጌታ ነሰር እነሱ የበላይ እንዲሆን እንዲያሸንፉ አደረገ። ማንን? አህለ ሱነቲ ዐለይሂም የሱና ሰዎችን በእነሱ ላይ ወደሐደ ባጢለሁም የእነሱን ባጢላቸውን ደግሞ አጠፋባቸው ውሸቱን። ወለሁ الحمد والفضل والمنة ወለሁ ለሱ ነው ለአላህ الحمد ምስጋና ሁሉ والفضل ትሩፋት وكذلك المنة الإحسان ወይም ደግሞ ጥሩ ነገር መዋሉ ሚና የሚባለው ጥሩ ነገር መዋል ነው። ኢዘን እነዚህ ከነዛ ጋር ግንኙነት አላቸው ማለት ነው። ومما ينبغي أن يعلم أن عدم تحكيم الكتاب والسنة في كل شؤون والأحوال ينجم عنه من الأضرار والمفاسد شيء كثير. ومما ينبغي ከኛ የሚጠበቅ ነገር ቢኖር أن يعلم እንድናቅ ማወቅ ያለብን ነገር ቢኖር أن عدم تحكيم الكتاب والسنة ቁርአንና ሐዲስን በዛ ፍርድ አለመስጠቱ عدم تحكيم በዛ ላይ ፍርድን አለመስጠቱ في كل شؤون በሁሉም ጉዳያችን ላይ والأحوال በሁሉም ሁኔታችን ላይ ያን ባለማድረጋችን ينجم عنه ከሱ ይወጣል ወይም ደግሞ ያስከትላል الأضرار ጉዳቶችን والمفاسد ብዙ ነገር ያበላሽብናል። شيء كثير ብዙ ነገር አለ። ኢዘን አሁን ይሄን ነገር ሊያመጣልን ነው። ቁርአንና ሐዲስን መከተል ስታቆም፣ ቁርአንና ሐዲስን በራስ ህይወት ላይ ማምጣት ስታቆም ብዙ አደጋዎች ይመጡብሃል፣ ብዙ ነገር ይበላሻል። ያን ሊያመጣ ፈለገ። وقد عدد الإمام ابن القيم رحمه الله تعالى በእርግጥ ኢማም ኢብኑ ቀይም رحمه الله تعالى እነዛ ጉዳቶችን ቆጥሯል። عدد ማለት ያን ነገር ቆጥሮ አስቀምጧል። بعد هذه المفاسد ከነዛ ከጉዳቶች ከፊል ጉዳቶችን ማለት ነው። بعد هذه المفاسد እነዚህ ከፊል ጉዳቶችን ወይንም ብልሽት የሚያመጡ ነገር وبعد هذه الآثار المدمرة ከፊል ደግሞ እነዚህ آثار ማለት ፋናዎች المدمر የሚያበላሹ فأحسن الله إليه فأحسن ምንኛ አሳመር ያ ነገር በመጥቀሱ ኢብኑ ቀይም فأحسن الله إليه አላህ ደግሞ ወደሱ ጥሩ ነገር ይዋልና አለ። إذ يقول ባለ ጊዜ في كتابه በመጽሐፉ الفوائد ፈዋኢድ የሚባል ኪታብ አለ። አልፈዋኢድ የሚባል ኪታብ አለ ኢብኑ ቀይም በጣም ደስ የሚል ኪታብ ነው። ነገሩ ኢብኑ ቀይም ኪታብ ሁሉም ደስ ይላል። طيب ምን አለ ኢብኑ ቀይም? لما أعرض الناس عن تحكيم الكتاب والسنة والمحاكمة إليهما واعتقدوا عدم الاكتفاء بهما وأعدلوا إلى الآراء والقياس والاستحسان وأقوال الشيوخ عرض لهم من ذلك فساد في فطرهم. لما أعرض الناس ሰዎች ፊታቸውን ባዞሩ ጊዜ ዞር ባሉ ጊዜ عن تحكيم الكتاب والسنة ቁርአንና ሐዲስን በሱ መፋረድን ከዛ ዞሩ ባሉ ጊዜ ተሕኪም ቁርአንና ሐዲስን በዛ መፋረድ والمحاكمة إليهم እንደዛ ደግሞ የሆነ ከተጋጩ ደግሞ እሱን እንደ ዳኛ አድርጎ በዛ በመካከላቸው ፍርድ ማድረግን ካቆሙ واعتقدوا ደግሞ ካመኑ عدم الاكتفاء አለመብቃቃት بهما በሁለቱ እኛ በጉዳያችን ላይ ቁርአንና ሐዲስ አይበቃንም ካሉ ማለት ነው። እሺ واعدلوا ዞር ካሉ إلى الآراء ወደ አስተሳሰቦች والقياس ወደ መገመት የሆነ ሼኹ የሆነ ነገር ላይ ይገምታል ያንን والاستحسان ይሄ ነገር ደግሞ ጥሩ ሊሆን ይችላል ወደሚባለው ነገር ዞር ካሉና ፊታቸው ወደዛ ካዞሩ وأقوال الشيوخ ወደ ሼኾቻቸው ንግግር ቁርአን እንደዚህ እያለ ሐዲስ እንደዚህ እያለ እሱ ደግሞ አከለ ሼኽ አለ የሚል ከሆነ عرض لهم من ذلك ወደነሱ ደግሞ ዞር ይላል ወይም ደግሞ ይመጣባቸዋል። من ذلك ከዛ فساد መጥፎ ነገር መበላሸት في فطرهم ከጎናቸው እነሱ ከቁርአን ሐዲስ ዞር የሚሉ ከሆነ ከጎናቸው ደግሞ ብዙ የሚበላሽ ነገር ይመጣባቸዋል። وظلمة في قلوبهم አሁን የሚመጣ ጉዳት ነው። በደንብ ቁጠሩልኝ። አንደኛው فساد في فطرهم በጎናቸው ራሱ የተበላሸ ነገር ነው የሚገኘው። وظلمة في قلوبهم ቀልባቸው ደግሞ ጨለማ ይመጣል። وكدر في أفهامهم የቆሸሸ ነገር ደግሞ ይመጣል። ያልጠራ ከደማት የተደባለቀ ያልጠራ أفهامهم በአረዳድ ላይ የነሱ አረዳድም ራሱ ይበላሽባቸዋል። ومحق في عقولهم የነሱ ጭንቅላት ደግሞ ይሰረዝባቸዋል። በቃ የሚያስቡበት ጭንቅላታቸው ራሱ ይሰረዛል። وعامتهم هذه الأمور እነዚህ ነገሮቹ ደግሞ እነሱን ይሰበስባቸዋል ወይም ደግሞ በእነሱ ዙሪያ ይሆናል። وغلبت عليهم እነዚህ ነገሮች እነዚህ አሁን ጉዳቶቹ የነሱ ከበላይ ይሆናሉ ጉዳቶቹ ማለት ተሸንፎ حتى ربي فيها الصغير እስከ መቼ ህፃኑ በዛ እስኪያድግ ድረስ ربي فيها الصغير ህፃኑ በዚህ ፈሳድ ነው የሚያድገውም ራሱ። وهرم عليها الكبير ትልቅ ሰው ደግሞ በዛ ያረጃል በዚሁ ጥፋት ላይ ማለት ነው። فلم يروها منكرا መጥፎ ነገር እንደሆነ ደግሞ አይመለከቷትም። فجاءتهم دولة أخرى قامت فيها البدع مقام السنن فجاءتهم ወደነሱ ደግሞ ይመጣሉ። دولة ሌላ አገር أخرى ሌላ دولة አገር أخرى ሌላ قامت የቆመች ያችኛው አገር ደግሞ فيها በውስጧ البدع ቢድዓ مقام السنة በሱና ቦታ ሰዎች ሱና የሚባል ነገር ረስቶ በሱና ቦታ ምን ተክቶልሃል? ቢድዓ ተክቶልሃል። ያ ይመጣባቸዋል። والنفس مقام العقل ነፍስ ደግሞ በጭንቅላት ቦታ ማለት ትክክለኛ አቅል የሚባለው ያን ነገር ቆሞ ማሰብ ሲገባው ዝም ብሎ ስሜቱን ይከተላል። ያ ይመጣበታል። والهوى مقام الرشد አሁንም ደግሞ የራስን ስሜት መከተል ሩሽድ ማለት ወደ ትክክለኛ መንገድ መመራት፣ ይሄም አያገኙም እነሱ። والضلال مقام الهدى መጥመም ደግሞ ወደ ትክክለኛው መንገድ ከዛ ተቃራኒ የሚቆመው ሁሉ ነገር ተቃራኒ ይመጣባቸው። والمنكر مقام المعروف ሰዎች የሚጠሉት ነገር ደግሞ በጥሩ ነገር ይተካባቸዋል። ይዘን ጥሩ ነገር አያውቁም ሙንከር እንጂ። والجهل مقام العلم አለማወቅ በዕልም ቦታ ይተካባቸዋል፣ እውቀት አይኖራቸውም። والرياء مقام الإخلاص ይሁልኝ የሚባለው ነገር ይመጣባቸዋል በኢኽላስ ቦታ። አንድ ስራ ለአላህ ብሎ ማጣት ሲገባቸው ያን የተውን ለሰው ብሎ ይሰራሉ። ይሄም ጉዳት ነው። والباطل مقام الحق ውሸት ሐቅ ቦታ ይቆምባቸው፣ ሐቅ ላይ አያውቁትም፣ ውሸት ነው የሚከተሉት። والكذب مقام الصدق እውነት መናገር ደግሞ በውሸት ቦታ። والمداهنة مقام النصيحة ሙዳሃና ማለት ስዝ እያየ ሸፋፍነ ማለፍ በቃ ሼምቱ ምናምን ሙዳሃና ይህን ተፈለገ ያን ነገር ሸፋፍነ ማለፍ የሆነ ነገር ሲመጣ ሸፋፍኖ ማለፍ ይመጣል። መቃም ነሲሐት መምከር የሚባለው የለም። ተሳስታል ወንድሜ አስተካክሉ መምከር የሚባለውን አያውቁትም። ግን ዝም ሰት እያለ አይ እሱ እኮ እንዲህ ነው ብሎ ሸፋፍኖ ማለፍ ማለት ነው። እሺ والظلم مقام العدل መበደል ደግሞ በሐቅ ላይ ሆኖ ከመፍረድ ያም ይመጣባቸዋል። فصارت الدولة والغلبة لهذه الأمور فصارت ሆነች الدولة አገሯ والغلبة በላይ የበላይ መሆኑ ማሸነፉ لهذه ለዚህ ጉዳይ የትኛው ቁርአንና ሐዲስ ሼኹ يشير إلى الأمور السيئة التي تنجم عن عدم تحكيم الكتاب والسنة في جميع الأحوال يعني ሼኽ አብዱሰላም የተፈለገበት አገር የበላይ ይሆናል። የሆነ አገር በዚህ ጉዳይ ነው የሚኖረውም ራሱ የሚቋቋመውም ራሱ የሚያሸንፉትም ራሱ በዚህ ጉዳይ ሲባል የፈለገበት ቁርአንና ሐዲስን እነዚህ ነገሮች ወንጀሎች አሁን የጠቀስናቸው ከቁርአንና ሐዲስን ዞር ማለት ቁርአንና ሐዲስን ሁክም በዛ አለመፍረዱ የሚመጣ ጥፋት እንደሆነ ነው ብሎ ከስር ታዕሊቅ ያደርጋል። ወአህሉሃ ሁሙል ሙሻሩ ኢለይሂም እነዚህ የዚህ ሀገር ሰዎች ናቸው። ሰዎች ወደ እነሱ የሚያመላክቱት አሰ እነዚህ ሰዎች ራሱ ብዙ ከቁርአን ሐዲስ ትቶ እንደዚህ ሁሉ ወንጀል ውስጥ ነው ያሉትና وكانت قبل ذلك لأضدادها وقبل هنا ለችኮ قبل ذلك በፊት ለአضدادها ለነሱ ተቃራኒ የሆኑ ሰዎች وكان أهلها هم المشار إليهم አሁን ደግሞ ከነሱ በፊት ያሉ ሰዎችም እኮ ያ ወንጀል ላይ ነው ያሉት። በዛ ወንጀል ላይ ያሉ ሌላ ሀገር የመጣው ሌላ አስተዳደር የመጣው ያ አስተዳደር ደግሞ ሲመጣ ያን ወንጀል አላጠፋም። ሌላ አሁንም ለአስተዳደር ይመጣል፣ ሌላ ደውላ ይመጣል። ያው ነው ጉዳዩ። እንደዛ ደግሞ ወደ እነዚህም ደግሞ አሁንም ደግሞ ሰዎች ወደ እነሱ ያመላክታሉ። فإذا رأيت الدولة فهذه أمور قد أقبلت وراياتها قد نصبت وجيوشها قد ركبت فبطن الأرض والله خير من ظهرها لا إله إلا الله። በጣም የሚያስደነግጥ ንግግር ነው መጨረሻ ኢብኑ ቀይም የተናገረው። ወኢዛ ረአይተ ከተመለከትክ الدولة አገርን هذه እነዚህ أمور ጉዳዮቹ هذه እያመላከትን ቅድም የጠቀስ أمور ጉዳዮቹ ምንን ነገሮቹ የተገላበጠ ሆኖ ባጢሉ ትቶ ባጢልን የተከተሉ ሐቅን ትቶ ማዕሩፍን ትቶ ሙንከርን ተከትሎ ሱናን ትቶ ቢድዓን ተከትሎ አገር እንደዚህ አይነት ነገር ካለ የሆነች ሀገር ካለችና የነሱ ሁኔታ ደግሞ እንደዚህ ከሆነ قد أقبلت በዚያ ደግሞ ፊታቸው ወደዛ ካዞሩ ያችኛው ሀገር ምን ላይ እኛ ቅድም የጠቀስናቸው ነገር ላይ ወራየቱሃ የዛችኛው ሀገር ደግሞ ባንዲራዋ ደግሞ قد نصبت በዚህ ላይ ብቻ ከቆመች ወጁዩሹሃ قد ركبت የዛ ሀገር ደግሞ ወታደሮች ደግሞ ለዚህ ብሎ መሳሪያ ከያዙ ወይም ደግሞ የተለያየ ጦር መሳሪያ ላይ ከሆኑ ረኪበ እዛ ላይ ከወጡ ፈበጥኑ الأرض والله የምድር የውስጧ ቦታ በአላህ ይሁንብኝና خير من ظهرها ከበላዩ ይሻላል አለ። ኢዘን አንተ እንደዚህ አይነት ሀገር ላይ እንደዚህ ምድር ላይ ከምትኖር መሬት ስር ገብተህ እዛ ስር ብትኖር ይሻላል ማለት ወንጀል ነው፣ ምንም አትጠቀምም። ወቁለሉን الجبال خير من سهول ወቁለሉ الجبال የተራራ ደግሞ ትንሿ ትንሿ ተራራ خير من السهول ከሚፈሰውና ብዙ ከሆነ ومخالطة الوحش أسلم من مخالطة الناس ሄደ ብቻክን ወይም ደግሞ እንስሳ ጋር ሄደ ጫካ ውስጥ ብትኖር ሙኻለጣ ከነሱ ጋር መደባለቁ አስለም የበለጠ የሚያድን ነው من مخالطة الناس ከሰዎች ጋር ከመደባለቅና ከነሱ ጋር ከመኖር። ይሄ ሁሉ ምን የሚያሳየው ከቁርአንና ከሐዲስ ፊትን ማዞር ትልቅን አደጋ አለው። ከነዚያን ነገር መራቅ አለብን ለማለት ኢብኑ ቀይም የሚናገር። ከዛ ምን አለ ሸይኽ አብዱሰላም فالواجب على الدعاة ግዴታ የሚሆነው ወደ አላህ ወደሚጣሩ ሰዎች ኢለላህ ወደ አላህ አይ የልተዚሙ الكتاب والسنة ቁርአንና ሐዲስን መያዝ አለባቸው መከተል አለባቸው في جميع أحوالهم በሁሉም ሁኔታቸው ላይ لأن في الالتزام بالكتاب والسنة خير عظيم في الدين والدنيا ነገሩ እኮ التزام መያዝ መከተል ቁርአንና ሐዲስን خير በላጭ ነው፣ عظيما ትልቅ የሆነ ጥሩ ነገር አለው ኸይር في الدين በዲንም والدنيا በአዱኛ ጉዳይ። ولذلك በዚህ ምክንያት እኮ ነው فإن الصحابة ሰሓቦች እኮ رضي الله عنهم አላህ ኸይር ስራቸውን ይቀበላቸውና لما أنزل الله عز وجل قوله አላህ سبحانه وتعالى ንግግሩን ቃሉን ባወረደ ጊዜ وإن تبدوا ما في أنفسكم أو تخفوها يحاسبكم به الله። ይሄ በጣም የሚያስደነግጥ የቁርአን አያ ነው። ልክ እቺ የቁርአን አያ ስትወርድ ሰሓቦች በጣም ደነገጡ። ምንድነው? وإن تبدوا ግልጽ ብታደርጉ ما في أنفسكم በውስጣችሁ ያለውን ነገር أو تخفوها ብትደብቁትም ራሱ يحاسبكم به الله አላህ ገና ይተሳሰባችኋል፣ ይቆጣጠራችኋል። አሁን ይህ ምንድነው? አሰን አንተ የሆነ ወንጀል ራሱ ሳሰራ በውስጥህ ብቻ ያን ነገር ብታስብም ራሱ ብትይዘውም ራሱ ገና አላህ ይተሳሰብሃል ነው ነገሩም ይከብዳል፣ ቀላል አይደለም። ሰሐቦች ደነገጡ። እንደዛማ ከሆነ ጠፋን አሉ። ሸቀ ذلك ከበደ ያ عليهم በእነሱ ላይ። وجاءوا إلى رسول الله صلى الله عليه وسلم መጡ። ሐዲሱ في صحيح مسلم من حديث أبو هريرة ያለው እንደዚሁ وقالوا አሉ يا رسول الله የአላህ መልእክተኛ ወይ كلفنا من الأعمال ما نطيق እኛ እኮ በእኛ ላይ ተደርጎብናል፣ ግዴታ ሆኖብናል። كلفنا ያን ነገር እንድንሰራ ተደርገናል።
من الأعمال ከስራዎች ما نطيق የምንችለው الصلاة ለምሳሌ ሰላት መስገድ ግዴታ ተደርጎብናል፣ ግን እንችላለን እየሰገደን ነው። والصيام ጾም መጾምን ግዴታ ተደርጎብናል፣ ግን እኛ እየጾምን ነው። والجهاد በአላህ መንገድ ላይ መዋጋት ግዴታ ተደርጎብናል፣ እየተዋጋን ነው። والصدقة ሰደቃ ተደርጎብናል፣ ካለን እንሰጣለን አለ። وقد أنزلت عليك هذه الآية ولا نطيقها ነገር ግን አሁን وقد በርግጥ أنزلت ወርዳለች عليك ባንተ ላይ هذه الآية እቺኛው አንቀጽ ولا نطيقها ያቺን አንቀጽ ግን አንችላትም አለ። ولا نطيقها አንችላትም አለ። فقال لهم رسول الله صلى الله عليه وسلم መልእክተኛ عليه الصلاة والسلام አሉ أتريدون أن تقولوا كما قال أهل الكتابين من قبلكم سمعنا وعصينا بل قولوا سمعنا وأطعنا غفرانك ربنا وإليك المصير። በዚህ ጊዜ ረሱል በጣም ተቆጡ። ቁርአን ላይ ይህ ትእዛዝ አላህን ያዛችሁ እሺ ብላችሁ መቀበል ነው ያለባችሁ። أتريدون ትፈልጋላችሁን أن تقولوا ማለትን كما قال أهل الكتابين እነዛ የሁለቱ ኪታብ ባለቤቶች እንዳሉት أي اليهود والنصارى من قبلكم ከእናንተ ፊት የነበሩት سمعنا ሰምተናል አሉ፣ وعصينا አይ አንከተልም ግን አሉ። የሆነ ትእዛዝ ይመጣላችኋል፣ አዎ ሰምተናል፣ ትእዛዙን ሰምተናል፣ ግን አንሰራበትም አንከተልም አሉ። እናንተም እንደዛ ማለት ትፈልጋላችሁ እንዴ? እንደዛ መሆን የምትፈልጉት? በል ከዛም ነገሩ ግን ማለት ያለባችሁ قولوا በሉ سمعنا ሰምተናል፣ وأطعنا ተከትለናል። በቃ መቀበል አለ። غفرانك ያንተን ምሕረት ነው የምንፈልገው ربنا ጌታችን በሉ፣ وإليك المصير ወደ አንተ ነው የምንመለሰው በሉ። ይሄን በሉ እንጂ አንችልም ከበደን እንዳትሉ ተባሉ። በዚህም ጊዜ ረሱላህ ይሄን ካሉ በኋላ አላህ ሌላ የቁርአን አያ አወረደ። ያን ምን የሚያደርግ የሚያቀልላቸው ወይም ያን ነገር የሚያነሳ። እሺ ፈለማ ቃለ ذلك الصحابة ሰሓቦች ያን ነገር ከተናገሩ በኋላ خفف الله عنهم አላህ ከነሱ ቀለል አደረገ። ወአንዘለ አወረደ ቀውለ እሱ ንግግር አኺር ሱረት በቀራ ላይ ያለው ይሄ ሁሉ ረሱላህ ያሉትን ሰሚዕና ወአጣዕና غفرانك ربنا የሚለው እዛው ላይ አለ፣ ወኢለይሂ المصير የሚለው እዛው አያ ላይ አለ። ላ ዩከሊፉ الله ነፍሰን ኢላ ውስዓሃ አያስገድድም አላህ Subhanahu Wa Ta'ala ነፍሰን አንድቿን ነፍስን ኢላ ውስዓሃ የምትችለውን ነገር እንጂ። ኢዘን ያ ነገር ምን ሆነ? አላህ ቀነሰላቸው ማለት። ኢዘን እኛም ቁርአን ሐዲስን ማስቀደም አለብን። ከቁርአን ሐዲስ የሆነ ትእዛዝ ሲመጣ ሰምተናል እንከተላለን ማለት ያለብን እንጂ ቁርአን ሐዲስን ትተን የራሳችን ስሜትን መከተል የለብንም። فمن حكم الكتاب والسنة جعل الله له من كل هم فرجا ومن كل ضيق مخرجا. فمن حكم الكتاب والسنة جعل الله له من كل هم فرجا ومن كل ضيق مخرجا. فمن حكم ፍርድ የሰጠበት ወይም ደግሞ የተቀበለ ፈራጅ ያደረገ ምንን الكتاب والسنة ቁርአንና ሐዲስ جعل الله አላህ ያደርግለታል له ለሱ من كل ከሁሉም هم ከጭንቀት ይሄ በአስተሳሰብ ሐሳብ መጨነቅ ከዚህ ሁሉ ፈረጃ መውጫ ومن كل ضيق ከጠበበው ነገር ላይ ደግሞ መኽረጃ መውጫ ያደርግለታል። ይሄ ፈረጅ ለሀሙ ነው፣ አማ المخرج لضيقه ነው። مما ينبغي ከኛ የሚጠበቀው أن يشعر به أولئك الذي ينكرون على الحكام تحكيمهم القوانين الوضعية አሁን ስለ ቢድዓ ላይ ያወራል። ومما ينبغي የሚጠበቀው أن يشعر ማወቅ ያለባቸው به በዛ أولئك እነዛ الذين እነዛ ينكرون የሚያስተባብሉት على الحكام በመሪዎች ላይ تحكيمهم እነሱ ፍርድ ማድረጋቸው ምንን القوانين الوضعية ሰው ሰራሽ መመሪያዎችን قوانين الوضعية ሰው ሰራሾች። አሁን አንዳንድ ሀገር ላይ ራሳቸው ይነጋገሩና በሆነ ጉዳይ ላይ ራሳቸው ተነጋግረው የሆነ ፍርድ አመጡ በዚህ ብንመራ ብሎ ሊያደርጉ ይችላሉ። እነዚህን የቢድዓ ሰዎች መሪዎችን በዚህ ጉዳይ የሚቃወሙት አንድ ሰው ሙጀረድ ከቁርአንና ከሐዲስ ውጪ ያለንም በራሱ አንድ ነገር ፈጥሮ ሰው ሰራሽ የሆነ ፍርድን ቢያመጡና በዛ መተዳደራቸው ብቻ ካፊር አያደርጋቸውም። ዑለማዎች በዚህ ጉዳይ ተናግረው ومن لم يحكم بما أنزل الله فأولئك هم الكافرون በሌላ ቦታ ላይ ومن لم يحكم بما أنزل فأولئك هم الظالمون በሌላ ቦታ ላይ ومن لم يحكم بما فأولئك هم الفاسقون ሶስቱም አለ። ደረጃው ስለሚለያይ አይ በዚህ ዘመን ቁርአንና ሐዲስ አያዋጣም፣ ቁርአንና ሐዲስ አያስፈልግም የሚል ከሆነ ይሄ ካፊር ነው። ሐታ በቁርአን በሐዲስ ራሱ ቢሰራ በዘመናችን ቁርአንና ሐዲስ በዛ መኖሩ አይቻልም፣ እነዚህ ሰው የሰራሽን በዛ ብንኖር ይሻላል ቢል ሐታ በቁርአን በሐዲስ ራሱ ቢሰራበትም ይሄ ካፊር ነው። ሌላኛው ደግሞ አይ እኛ ቁርአንና ሐዲስ እንዲበልጥ እናውቃለን እናምናለን፣ ግን ይሄን ነገር ያው በሌላ በኩል በጊዜው ስለማላገኝ ብሎ በዛ የሚፈርድ ከሆነ በዛ ወንጀለኛ ነው የሚሆነው እንጂ ካፊር አይሆንም። አሁን ግን እነዛ ቢድዓ ሰዎች አንዳንድ መሪ የሀገር መሪዎች በራሳቸው ተነጋግሮ በፈጸሙት ህግ ሲተዳደሩ ይመለከቱና ምን ያደርጓቸዋል? ካፊር ናቸው ብሎ በእነሱ ላይ ይወጣሉ። ينكرون على الحكام መሪዎች ላይ ያስተባብላሉ። تحكيمهم እነሱ መፍረዳቸው القوانين ወዲዕ ሰው ሰራሽን ግን أنهم ነገሩ ግን እነሱ ሁም ናቸው። አይ በተጨማሪ يحكمون غير شرع الله እነሱ ራሳቸው ራሱ ከሸሪዓ ውጭ ያለ ነገር ነው የሚተዳደሩበት። እነዚህ ቢድዓ ሰዎች ራሱ እንዴት في معاملاتهم وفي تصرفاتهم። إذن አሁን መሪዎች ተሳስተዋል በዚህ ጉዳይ። ያን ስህተት ማስተካከል ያለበት በየትኛው ነው? በቁርአን በሐዲስ ነው። እነሱ ግን ቁርአን ሐዲስ ይተውና እንውጣበት፣ ተቃራኒ እንሁን፣ ሰውን ቀስቅስበት ይላል። ይሄ ቁርአን ሐዲስ የሚገጥም ነው አይደለም። في معاملاتهم ከነሱ ጋር በሚኖሩበት ሁኔታ وتصرفات በእንቅስቃሴያቸው ራሱ በይሄን ይተውና የራሳቸው ሐሳብ ነው የሚከተሉ። لا أقول ይሄን ግን ስል አይደለም። ይሄን ስል ግን ቀደም ያለፈው لا أقول አይደለም إنهم يحكمون غير شرع الله ማለቴ ከሸሪዓ ውጭ ያለ ነገር ፍርድን ያደርጋሉ ማለት ሳይሆን في جميع أمور በሁሉም ጉዳያቸው ላይ ولكن ነገር ግን لا أبالغ ድንበርን አልፌያለሁ አይደለም። إذا قلت ካልኩኝ في كثير من أمور በብዛት ጉዳያቸው ላይ ከቁርአን ውጭ ነገር ፍርድን ያደርጋሉ ስል ግን ሰሳም ወይም ደግሞ ድንበርን አለፍኩኝ ደግሞ አይባልም አለ። فليتقوا الله አላህን ይፍሩ في أنفسهم በነፍሳቸው ላይ وليحاسبوا أنفسهم ነፍሶቻቸውን ቁጭ ብሎ ያስቧል። ምን ሰርተሻል፣ ምን አድርገሻል ብሎ قبل يحاسبوا እነሱ ተመልሶ ምን እንደሰሩና ምን እንዳደረጉ ፈተናው ሂሳቡ ከመምጣቱ በፊት አለ። ከዛ ወቢላሂ ተውፊቅ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን ብሎ ይህን ሼክ አብዱሰላም ኢብኑ በርጀስ አል አብዱልከሪም ረሒመሁላሁ ተዓላ ረሕመተ ዋሲዓ ይህን ኪታብ ጨረሰ። በነገራችን ላይ ኪታቡ በጣም አሪፍ ኪታብ ነው። በአሁን ባለንበት ሁኔታ ሁሌ ሱና ላይ ያለ ሰው ማወቅ ያለበት ኪታብ፣ መማር ያለበት ኪታብ ነው። ይሄን ኡሱል የሆኑ ነገሮችን ማወቁ የሚጠቅመው ነው። ይሄ ነገር ማወቅም አለብን። ቤተሰቦቻችን ማስተማር አለብን። ወንድሞቻችን ማስተማር አለብን። የዳዕዋ ሰለፊያ ኡሱል ምን እንደሆነ፣ ዳዕዋ ሰለፊያ ምን ላይ ነው የሚቆመው የሚለውን ነገር ማወቁ መከተሉ ግዴታ ስለሆነ ማለት ነው። ይሄን ይመስላል። እኛም ደግሞ በእነዚህ በተማርነው ኡሱሎች ተረድተን ሰርተንበት ዳዕዋ አድርገንበት እዛ ላይ ጸንተን በዛው ላይ ያለን የምንሞት ሰዎች አላህ ያድርገን። ኻቲማችንም ደግሞ አላህ ያሳምረን። ኢንሻአላህ ኪታቡን በዚህ ሁኔታ ጨርሰናል። አላህ ካለ ከነገ ጀምሮ አዲስ ሪሳላ እንጀምራለን። ከሰላተል መግሪብ በኋላ፣ ከመግሪብ ሰላት በኋላ አዲስ ኪታብ እንጀምራለን። አላህ ካለ ኪታቡ ነገ ወይ ሪሳላው እናመጣለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.